ለብ ማለት ለምንም ያለመሰጠት ማንነት ነው። ቀዝቃዛም ያለመሆን፣ ትኩስም ያለመሆን፣ ሁሉም ቦታ ያለበት ማለት ነው። ኦ ይህ ነገር እኮ ዓለማዊ እኮ ነው፣ ይህ ነገር ኃጢአት ነው፣ ይህም ነገር እንትን እኮ ነው ሲባል እዚህም ጋር በስሱ አለ። ደግሞ እኮ የኛ እኮ የእግዚአብሔር ቤት እኮ ነው፣ ጌታን እናመልካለን፣ እንዘምራለን፣ እግዚአብሔርን እናገለግላለን ሲባል እዚህም ጋር በስሱ አለ። ይህ በጣም ትልቅ መንፈሳዊ አደጋ ነው ቅዱሳን። የክርስትና ሕይወት የምንችለውን መሞከር አይደለም። እስኪ ዝም ብለን እነንትና ጥሩ perfectly እያደረጉ ናቸው፣ እኔም እስኪ እተባበራቸዋለሁኝ። እግዚአብሔር ማንንም ሰው ወደዚህ ቤት ሲጠራ ለትብብር አልጠራም። ማናችንም ለሆነ ሰውዬ አጋዥ እንድንሆን፣ participate እንድናደርግ እግዚአብሔር አልጠራንም። እያንዳንዳችን የተጠራ ነው ለከበረ ሕይወት ነው፣ ዘላለማዊ ለሆነ ጥሪ ነው። ኧረ ሃሌሉያ! የእያንዳንዳችን ጥሪ perfection ነው። ኧረ አሜን። ክርስቶስ ኢየሱስን መምሰል ነው። ኧረ ሃሌሉያ! እኔ ክርስቶስ ኢየሱስን ልመስል፣ እናንተ ደግሞ እንደው ትንንሽ እኔን ለመምሰል ሞክሩ የሚል ጥሪ አልተጠራንም። ጥሪያችን ዘላለማዊ ነው። ኧረ አሜን። ጥሪያችን የተገለጠ አንድ እውነተኛ ጥሪ ነው። ኧረ ሃሌሉያ! እግዚአብሔር ይመስገን። መጽሐፍ ቅዱሳችንን የራእይ መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ ያለውን ሐሳብ ለጌታ ቃል ክብር ቆመን ይህን ቃል እናነባዋለን። ቁጥር 14፣ በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነና እውነተኛ ምስክር፣ የእግዚአብሔርም ፍጥረት መጀመሪያ የሆነው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ፣ አንዳችም እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪንም ድሃም ዕውርም የተራቆትክም መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይንህን የምትኳልበትን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔም የምወዳቸውን ሁሉ እገሥጻለሁኝ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳሁ ከአባቴም ዙፋን በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እያለ ይቀጥላል። እግዚአብሔር ያክብራችሁ። ዛሬ የምናነሳው ርዕስ ንዑስ ርዕስ ያለው ሀሳብ ነው የምናነሳው። መንፈሳዊ ምንድነው? መንፈሳዊ አደጋ ወይም ደግሞ መንፈሳዊ አደጋዎች የተሰኘ ርዕስ ነው የምናነሳው ማለት ነው። መንፈሳዊ አደጋዎችን ዛሬ ሀሳቡን ጀምረን then ከዛ በኋላ ደግሞ ያለውን ሀሳብ እየቀጠልን እየቀጠልን በሚቀጥሉ ሳምንታት እንቀጥላለን ማለት ነው። እንግዲህ ያው ስለ አደጋ ሲነሳ በጣም ብዙ የህይወት አደጋዎች እንዳሉ መጽሐፍ ቅዱሳችን ይናገራል ማለት ነው። እኛም በህይወታችን taste ያደረግናቸው፣ የነካናቸው፣ የዳሰስናቸው ብዙ አደጋዎች አሉ እና ሰዎች በአጋጣሚ አደጋ የሚባለው ነገር ሰዎች ሳያውቁት ወይም ደግሞ ሳያስቡበት አደጋ መሰኘቱ ራሱ አደጋ የሚለውን ነገር ግልጽ አድርግ ወይም ደግሞ አቻ ትርጉም ስጠው ቢባል ሰው የሚሰጠው accident ወይም ደግሞ ድንገት የደረሰብን ነገር፣ አንዳንድ ጊዜ እኛ ሳናቅ ወይም ደግሞ በውል ሳንረዳው ወይም ደግሞ half የሆነ partial የሆነ information ስላለን የሚመጣብን ነገር እንደሆነ ብዙዎቻችን ከ life ኣችን እናውቃለን ማለት ነው። በጣም ብዙ አደጋ ገጥሞን ስለሚያውቅ ማለት ነው። ታመን እናውቃለን። መታመማችንን ከዚህ በፊት ሳንረዳው ማለት ነው። ማለት እንዴ brother፣ ይሄ ነገር እኮ አሁን ላይ እዚህ ቦታ ደርሷል ብለው ሐኪሞች ይነግሩናል ማለት ነው። አሁን ላይ ያለበት የጤንነት ሁኔታ በጣም አስቸጋሪ ነው። Because almost ወደዚህ ነገር ተቀይሯል ተብሎ information ይነገረናል ማለት ነው። እና ሰዎች እንደዚህ አይነት የጤንነት አደጋ ደረሰብኝ ይላሉ ማለት ነው። እኔ አላወቅኩኝም ነበር፣ ጤነኛ እንደሆንኩኝ ነው የሚሰማኝ። ከዚህ በፊት ምንም አይነት ስሜት የለብኝም። ነገር ግን በሆነ ባገኘሁት የሆነ ምንድነው ወይ በራስ ምታት ወይም በሆነ ድካም እስኪ ራሴ ልይ ብዬ ሄጄ እንደዚህ አይነት ነገር ነገሩኝ እንላለን ማለት ነው። ልክ እንደዚህ ነው። በጣም ብዙ የህይወት አደጋዎች ይገጥሙናል። ሰዎች የመኪና አደጋ ይገጥማቸዋል፣ ኪሳራ ይገጥማቸዋል። Financially ሰዎች ወደ ኪሳራ ይወርዳሉ እና አደጋ ገጠማቸው ይባላል። በጣም ብዙ ነገራቸው በሆነ አደጋ ሊመታ ይችላሉ። አሁን ደግሞ በጣም ብዙ እንደዚህ አይነት ነገሮችን የምንሰማበት ጊዜ ነው። በጣም አውሎ ንፋስ አለ፣ ምንድነው በጣም eruption አለ፣ የመሬት መንቀጥቀጥ አለ፣ earthquake አለ እና በጣም ብዙ አይነት አደጋ የሰዎችን ህይወት ወደ አላስፈላጊ ነገር ያደርሳል ማለት ነው። ስናሳጥረው ምንድነው የሚሆነው? መንፈሳዊም ራሱን የቻለ አደጋ አለው መንፈሳዊ ህይወት። እኔና እናንተ ጤነኛ ነኝ እያልን ማለት ነው። አይ አሁን ሰላም ነኝ እያልን ማለት ነው። እህታችን ያብስራ ቅድም ያነሳች ነበር። 10ሩ ቆነጃጅት የመልክ ልዩነት አልነበራቸውም። ምናልባትም ጉዳዩ የጾታ ልዩነት ላይሆን ይችላል። አንድ ቦታ ላይ ነው የነበሩት። ምናልባትም አንድ አልጋ ላይ ነው share አድርገው የተኙት። እስኪ ገደም እንበል ያሉት አንድ ላይ ነው። ነገር ግን የሚገርማቸው ነገር አምስቱ መንፈሳዊ አደጋ ውስጥ ነበሩ። መንፈሳዊ አደጋ ውስጥ ነበሩ። እና በመንፈሳዊ ህይወት ውስጥ እኔና እናንተ ልናቅ የሚገባው እውነት መንፈሳዊ ህይወት ወደ ስኬት ሊያደርስ የሚችል ነገር እንደሆነ ብቻ ሳይሆን መንፈሳዊ ህይወት day to day ክትትል ከሌለው፣ day to day እንክብካቤ ከሌለው፣ day to day እርማት ከሌለው፣ day to day ምንድነው መበረታታት ከሌለው መንፈሳዊ አደጋ የሚባል ነገር እንደሚገጥመው ልናቅ ይገባል። መንፈሳዊ የሚባለው ህይወት ልክ የኛ body ማለት ነው፣ የኛው ሰውነታችን፣ የኛው ማንነታችን አደጋ ሊገጥመው እንደሚችል ማለት ነው። ፋይናንሳችን አደጋ ሊገጥመው እንደሚችል፣ ጤንነታችን አደጋ ሊገጥመው እንደሚችል ማለት ነው። ማለት ብረት የለበስን ካልሆን፣ ሰው የሆንን ከሆነ፣ ስጋ የለበስን ከሆነ እንትናን የገጠመው አደጋ እኔና እናንተን ሊገጥመን ይችላል። የመኪና አደጋ የሚባለው ነገር ለሆኑ ማህበረሰብ የተለየ አይደለም። ስጋ ለለበሱ ሁሉ። ኪሳራ የሚባለው ነገር ለሆኑ የተለዩ ነጋዴዎች ብቻ የተተወ አይደለም። ለሆኑ ነዋሪዎች ብቻ የተለየ ማንንም ሊገጥም የሚችል ነገር ነው። ሰው ከሆኑ በንግዱ ዓለም ውስጥ ያሉ ሰዎች ምንድነው temptation አላቸው። ይፈተናሉ። በአደጋ ይፈተናሉ። በመክሰር አደጋ ይፈተናሉ። ጎልማሳዎች፣ ወጣቶች፣ አዛውንቶች በጤንነት አደጋ ይፈተናሉ። ለዚህ ነው ዶክተሮቹ ሰዎች አሁን አላመመህም ማለት ጤነኛ ነህ ማለት አይደለም። ጤነኛ ነህ ማለት የሚቻለው ሄደህ ራስን check ስትደረግ ብቻ ነው። ሰው እየተመላለሰ አየነው ማለት ጤነኛ ነው ማለት አይደለም። ለዚህ ነው ፈረንጆቹ ቢያንስ በዓመት አንዴ፣ በ6 ወር አንዴ የሐኪም ዶክተር ሁሌ ይለኛል፣ ሐኪም አይን ክትትል ስለሚያስፈልገው ጤነኛ መሆን ካልሆንክም አቃጥልህም አላቃጥልህም በ6 ወር አንዴ ሂደህ check up፣ 6 ወር አንዴ በቃ አይንህን እየሄድክ check ታደርጋለህ። ግፊቱ እንዴት ነው? እንዴት ነው? ምንድነው ድርቀት አለበት ወይ? እንዴት ነው የእይታ መጠን growth ኡ እንዴት ነው ወይስ ቀንሷል ምናምን ቢለው በቃ ይሄ ጤነኛ ነኝ ከማለት ጋር አይገናኝም። ጤነኛ ነው የሚባለው የምርመራ ውጤት እጅ ላይ ሲገባ ነው። መንፈሳዊ ህይወትም እንደዚህ ነው ቅዱሳን። መንፈሳዊ ህይወት ግዑዝ ነገር አይደለም። ያው ግዑዝ የሆነ ነገር እንኳን ማለት ይሄ በ cash currency የሚባለው እንኳን የሚነሳና የሚወድቅ እንደሆነ እያየን ያለ ነው አይደል? የሆነ ሰውዬ በቃ የሆነ ነገር መጥቶት earthquake ወይ ይነሳል ወይ የሆነ ነገር ይፈጠርና የሚገርማችሁ ነገር ሰውየው ትናንትና ባለጠጋ ነበር፣ ነገር ግን አደጋ ገጠመው ይባላል።
አንዳንዴ እንደዚህ emergency የሆኑ መንፈሳዊ ጥቃቶችን በቅዱሳን ሕይወት ውስጥ አሉ። እንደዚህ ስር የሰደዱ ብቻ ሳይሆን ድንገታዊ የሆኑ ማለት ነው። የቅዱሳንን ሕይወት አንዴ የሚወጉ ማለት ነው። ወደ ቅዱሳን ሕይወት ተነጣጥረው የተወረወሩ ቀስቶች አሉ እና እነሱ በትክክል targetful እንዲደረጉ ልክ earthquake ወይም ደግሞ የመኪና አደጋ ጤነኛ የነበረውን ሰው አንዴ እንደሚያጠፋው ማለት ነው። አንዳንዱ ደግሞ gradual ነው እንደምታውቁት ማለት ነው። አደጋው gradual ነው፣ ውስጥ አይታወቅም፣ ስራ ግን እየሰራ ነው። ስለዚህ እነዚህን 2-3 ሳምንታት ስንማር፣ ስለ መንፈሳዊ አደጋዎች ስንማር screen out እየተደረግን ነው ማለት የምርመራ ውጤት እየያዝን ነው። እግዚአብሔር ይመስገን። ሰዎች በ6 ወር እንደነገርኳቸው ራሳቸው ጤነኛም ሆኑ አልሆኑም ምንድነው appetite ኣቸው ክፍት ሆነም ተዘጋም፣ ጥንካሬ ተሰማቸው፣ ድካም ድካም አላቸው። ሰዎች ይሄዳሉ ሊመረመሩ ማለት ነው። እና ሄደው የምርመራ ውጤት ይዘው ይመጣሉ። Then በዚህ የምርመራ ውጤት መሰረት lifestyle develop ሊያደርጉ ማለት ነው። ከዚህ በኋላ ዶክተሬ እንደዚህ ብሎኛል፣ የምርመራ ውጤት ማለት ነው። እና ከዚህ በኋላ ከአንተ ጋር ቁጭ ብዬ እኔ አላግበሰብስም ይሏቸዋል። Selective ይሆናሉ። ለዚህ ነው የምርመራ ውጤት የሚያስፈልገን፣ የምርመራውን ውጤት መያዝ አለብን ብለን ዛሬ የምናደርገው selective እንድንሆን ማለት ነው። አበላላችንን እንድንመርጥ፣ አዋዋላችንን እንድንመርጥ፣ አነጋገራችንን እንድንመርጥ። ያው ሰው ታውቃላችሁ፣ ስኳር ካለ ስንዴ እንዳትበላ፣ ዳቦ የሆነ ነገር ስኳር ያለበት ምናምን ነገር እንዳትበላ ይባላል። ወደ ጤንነት ለመመለስ ማለት ነው። መንፈሳዊ ህይወትም መንፈሳዊ ምንድነው ውድቀት ላይ መንፈሳዊ አደጋ ውስጥ ሰዎች ሲወድቁ ልክ እንደዚህ የሚታዘዝላቸው ነገር አለ። ይህንን ነው እንደዚህ እንትን እንደዚህ አይነት አዋዋል አይፈቀድም፣ እንደዚህ አይነት አነጋገር አይፈቀድም፣ እንደዚህ አይነት ህይወት አይፈቀድም፣ እንደዚህ አይነት አስተሳሰብ አይፈቀድም። ከዚህ ጋር ነው የምትውለው ይባላል ማለት ነው። እንደዚህ ነው የምታደርገው፣ እንደዚህ ነው የምትሄደው። ስለዚህ formless የሆነውን ህይወታችንን እግዚአብሔር form ያደርገዋል። አሜን ናችሁ? Form ያጣውን amorphous የሆነውን ነገር ማለት ይኛውንም ያኛውንም ከመብላታችን የተነሳ ማለት ነው። ለዚህኛውም ፈቃደኛ ለዛኛውም ፈቃደኛ ከመሆናችን የተነሳ ምንድነው ጉርብጥብጥ ያለውን ህይወታችንን መንፈስ ቅዱስ shape ያደርገዋል። ኧረ አሜን አሜን ናችሁ ሆይ? ጤነኛ ይሆናል። ኧረ አሜን። እንደ ወታደር ይሰራናል። ኧረ ሃሌሉያ። እንደ ወታደር ከእንደገና ይገነባናል። ኧረ አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ መንፈሳዊ አደጋ ቁጭ ብላችሁ መማር አለባችሁ ቅዱሳን። ምንድነው መንፈሳዊ? እውነት ነው። Physical የሆነ ነገር እኔ ገጥሞኝ ያውቃል፣ ታምሜ አውቃለሁኝ፣ ሆስፒታል ገብቼ ICU ውስጥ ገብቼ አውቃለሁኝ፣ የሆነ የሆነ ነገር አውቃለሁ። መንፈሳዊ ለካ አደጋ አለው። መንፈሳዊ ጤንነትን መጠበቅ ሁል ጊዜ መንፈሳዊ ምርመራ ለካ ያስፈልጋል። መንፈሳዊ ህይወቴን ለካ screen out እንዲደረግ ውጤቱ እንዲደርሰኝ ራሴን ወድጄና ፈቅጄ መስጠት አለብኝ ሰው ብሎ ወደ እግዚአብሔር ቃል ይመጣል ማለት because የኔና የናንተን መንፈሳዊ ህይወት screen out የሚያደርገው የህይወታችን እውነተኛ መስታወት ማን ነው? የእግዚአብሔር ቃል ነው። አረ አሜን። እውነተኛው ህይወታችንን ማለት የሆነ ምንድነው ኤክስሬ መሳሪያ screen out ሊያደርገን አይችልም። በቃ ያንተ ምናምን ብሎ blueprint ኡን ሊሰጠን አይችልም። የኔና የናንተን መንፈሳዊ ህይወት በትክክል አንስቶ የሚያሳየን አይደል? ያዕቆብ እንደነገረን ማለት ነው። የእግዚአብሔር ቃል ነው መስታወታችን። የትኛውን performance የትኛውን መልካችንን የሆነውን የሚያሳየን ማለት ነው። መስታወት የሆነውን ነው የሚያሳየን። ይሄኛው የእግዚአብሔር ቃል የሆነው መስታወት ግን የሚገርማችሁ ነገር ልንሆን ያልተገባውን ነገር ማሳየት ብቻ ሳይሆን የሚገርማችሁ ነገር ደግሞም ደግሞ ከዚህ የምንወጣበትንም መንገድ የሚያሳየን ማለት ነው። አረ አሜን። መንገድ የሚያሳየን እሱ ብቻ ሳይሆን ይሄኛው ውጫዊ መስታወት ውጫዊውን ነው የሚያሳየን። ጥርስና ግንባራችንን ነው የሚያሳየን። ይሄኛውን እያነሳ ነው ያለው መስታወት ግን በምንም ተአምር ሊመረመር የማይችል ታውቃላችሁ፣ በፍጹም ሊመረመር የማይችል ልብና ኩላሊታችንን ሁሉ ነው የሚያሳየን። ፍንትው አድርጎ ያሳየናል። ታውቃላችሁ እስካሁን ሐሳብ የሚመረምር ልብና ኩላሊት የሚመረምር በሳይንስ ደረጃ ልብንና ኩላሊትን መመርመር የሚችል መሳሪያ የለም፣ አልተገኘም እስካሁን።
ልብና ኩላሊት ይሄኛው ስጋ እሱ ስጋ ይህ ደም ቅዳ ደም ምንድነው እንትን የሚባለው ነገር ልብ እሱን አይደለም። ልብ የሚባለው ሐሳብ የሚባለው ነፍሳዊ የሚባለውን ማንነታችንን ኦ ይህንን እኮ ነው በቃ አንተ ህይወት ውስጥ ያለው በጣም ትልቁ አደጋ እንደዚህ አይነት ክፉ ሐሳብ ነው ብሎ ሊያሳየን የሚችል እስካሁን የለም። ክቡር የሆነው የእግዚአብሔር ቃል ግን ፍንትው አድርጎ ያሳየናል። ይሄ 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 ነው ችግሩ ብሎ ያሳየናል። ስለዚህ እሱን እውነት ነው ዛሬ የምናነሳው ማለት ነው። እሱን እውነት እናነሳለን፣ ቀጣዮች ላይ እንቀጥላለን ማለት ነው። የመጀመሪያው መንፈሳዊ አደጋዎች ውስጥ አንደኛ በሉና ንዑስ ርዕስ ላይ ዛሬ የምናነሳው ለብ ማለት። እስኪ ለብ ማለት በሉ። ይሄ መጽሐፍ ቅዱስ ውስጥ የተቀመጠ ለብ፣ ብዙዎቻችሁ ይህን ነገር የምታውቁት በውሃ ነው አይደል? ትንሽ ቅዝቃዜውን የለቀቀ ደግሞም ደግሞ ያልተንተከተከ ማለት ነው። ከቅዝቃዜውም የወጣ ደግሞ ሙቀቱ ላይ ወይም መንተክተኩ ላይ ያልደረሰ ማለት ነው። ሁለቱንም መጋራት የሚወድ የሁለቱም የሙቀቱም የቅዝቃዜውም የመጋራት ውጤት የሆነ ማለት ነው። ለብ ማለት እንደሱ ነው። ዛሬ የብዙዎቻችንን ቀንበር እግዚአብሔር ይሰብረዋል። አረ አሜን። ለብ የማለት ህይወት መካከለኛ የመሆን ማለት ነው። እዚህኛውም አለሁበት፣ ቅዝቃዜም ስነሳው እኔም እኮ አለሁበት እኮ ማለት ነው። በጣም ደግሞም ደግሞ በጣም ስለ ትኩስም ሲነሳ እኔም እኮ በጣም ትኩስ አልሆንኩም እንጂ እኔም እኮ አለሁበት። የሎዶቅያ ቤተክርስቲያን ከከተማው ጋራ ወይም ደግሞ ከሎዶቅያ ከተማ ጋራ የተወራረሰ ማንነት አላት። እንግዲህ የሎዶቅያን ቤተክርስቲያን እንደምታውቋት ከሰባቱ አብያተ ክርስቲያናት አንዷ፣ ነገር ግን ምንም አይነት ምስጋና ከክርስቶስ ኢየሱስ ዘንድ ያልቀረበባት፣ በከተማው ውስጥ ይሄ ነገር የሚታወቅ ነገር ነው። ይታወቃል። ሰው ሁሉ ያውቀዋል። ለብ ያለ ውሃ ምን ማለት እንደሆነ ያውቀዋል። ከተማዋ በጣም ታላቅ ገናና ከተማ ነች። ያኔ የነበራችሁ እንደምታውቁት ከተማዋ ምንድነው ሕክምና የጀመረባት ከተማ ነች። በተቀላጠፈና በተደራጀ መልኩ ምንድነው የሕክምና ኮሌጅ የሕክምና ተቋም ያደራጀች፣ በዓለም አቀፍ ደረጃ ኩሏ በጣም የገነነ ዋጋ የሚሰጠው ምንድነው በጣም የአንቱታን ያተረፈች፣ በሕክምናው ሳይንስ ውስጥ በጣም የከበረ ዋጋ ያላት ከተማ ነች ሎዶቅያ። እና ለዓለም አቀፍ ማህበረሰብ አስተዋውቃለች። ኩልን አስተዋውቃለች። እሱ ብቻ ሳይሆን የባንክ ስርዓትን አስተዋውቃለች። ገና የመጀመሪያው century ላይ ነው የምነግራችሁ። ባንክ የሚባለው ነገር በጣም በተሳለጠ መልኩ የነበረባት ከተማ ነች። እና የሎዶቅያ ከተማ በጣም ኩሩ ከተማ ነች። በ17ኛው ዓመት አካባቢ ፈርሳ ከማንም ምንም ነገር ባለመቀበል ከእንደገና ራሷን የሎዶቅያ ከተማ አድርጋ ያዋቀረች ከተማ ነች እና በጣም አንቱታ ያተረፈች ከተማ ነች። ነገር ግን ምንድነው የውሃ ፍላጎቷ በጣም ደካማ፣ ምንድነው በጣም አንገብጋቢ ነው። ውሃ ከተማ ውስጥ ካለመኖር የተነሳ ከ10 ኪሎ ሜትር ነው ውሃ የሚያመጡት። ከ10 ኪሎ ሜትር ለማምጣት ቱቦ መስራት ነበረባቸው። በድንጋይ የተሰራ እና ይሄ በድንጋይ ተሰርቶ ወደ ከተማው መሃል የደረሰ ውሃ የሚገርማችሁ ነገር ለሚፈልጉት ፍጆታ መሆን አይችልም። በእርግጥ በትክክል ምንድነው ከታሪክ አንጻር ከመነሻው ምን አይነት ውሃ እንደሆነ አይታወቅም። ነገር ግን 10 ኪሎ ሜትር ከመጣ በኋላ ከተማ ውስጥ ሲደርስ ይሄ ውሃ ጣዕም የለውም፣ ለብ ያለ ነው። ለብ ያለ ውሃ ከመሆኑ የተነሳ የሚገርማችሁ ነገር ለምንም አይነት ፍጆታ አያገለግልም። ወይ ለ satisfaction በጣም ቀዝቃዛ ቢሆን እውነት ነው፣ ወደ ከተማው መሃል ከደረሰ በኋላ ለ satisfaction ይሆናል። ሰዎች ይጠጡታል፣ ሰዎች ይመገቡበታል፣ ምግብ ይሰሩበታል፣ በጣም ብዙ የ satisfaction ጥያቄዎችን ይመልሱበታል። በጣም ደግሞ ትኩስ ውሃ ቢሆን ደግሞ ልክ እንደ ፍል ውሃ ወይም እንደ ጸበል መታከሚያ ይሆናል። ሰዎች ይታከሙበታል። ከብዙ ደዌ ሊፈወሱበት ይችላሉ። ወደ ቆላስይስ ከተማ ስትሄዱ በጣም ቀዝቃዛ ውሃ አለ እና ለመጠጥ የሚሆን ውሃ ነው። Satisfy የምታደርጉበት ውሃ ነው። ደግሞ ከምንድነው ከሎዶቅያ ተነስታችሁ ደግሞ ሂራፖሊስ ወደሚባል ደግሞ ወደ ጎን ደግሞ ስትሄዱ በጣም ትኩስ ውሃ አለ። ሰዎች ይታከሙበታል እየሄዱ ልክ እንደ ምንድነው እኛ ማሳጅ እንደምንለው ሰዎች ጸበል እንደሚሉት ሰዎች ይጠቀሙበታል፣ ይፈወሱበታል ማለት ነፃ መውጣት ይችላሉ። ሎዶቅያ ከተማ ውስጥ ያለው ውሃ ግን ለ satisfaction ም ለመድኃኒትም አይሆንም። ለምንድን ነው እንደዚህ ሆነው? ለብ ያለ ከመሆኑ የተነሳ። እና ጌታ ኢየሱስ ምንድን ነው ያለው? ለብ ያለውን ውሃ የምንድን ነው የዛ የሎዶቅያ ከተማ ነዋሪዎች ይህን ለብ ያለው ውሃ ሲቀምሱ መልሰው የሚያደርገው I'm satisfied ሳይሆን የሚሉት፣ በጣም አርክቶኛል ሳይሆን የሚሉት፣ ወይም ደግሞ ተፈወስኩኝ እያሉ ነፃ ወጣው እያሉ ሳይሆን የሚመጡት፣ ጌታ እንደዚህ ነው ያለው፣ ካፌ ልተፋ ነው። ለብ ያለ ውሃ የምንድን ነው የሎዶቅያ ከተማ ነዋሪዎች ይህን ለብ ያለ ውሃ ሲቀምሱት የሚሰማቸው ምላሽ መልሰህ ትፋው ነው። ታውቃላችሁ ሰው እንኳን እኔ ያው ቡና ጠጣለሁኝና ቡና ለብ ካለ መልሼ ትኩስ አደርገዋለሁኝ። ትኩስ ሲሆን ምንድነው ለምትፈልጉት ምንድነው satisfaction ስለሚጠቅማችሁ ማለት ነው። ሲቀዘቅዝ ቀዝቃዛ ውሃ ደግሞ ለጥማችሁ ትጠጡታላችሁ። ለብ ያለ ውሃ በባህሪው ማለት አስመልስ አይነት ስሜት እንዲሰማው ካፍ መልሰህ ትፋው መተፋት አለበት አይነት ስሜት እንዲሰማችሁ የሚያደርግ ነው። እና የሎዶቅያ ውሃ በቀመሳችሁት ቁጥር እንድትተፉ የሚያደርጋችሁ ነገር ነው። ከዚህ የተነሳ ለምንም አይጠቅምም ማለት ነው። ይሄ ነገር የሚገርማችሁ ነገር ወደ ቤተ ክርስቲያን ገብቶ ነበር። ወደ ቤተ ክርስቲያን ገብቶ ነበር እና ቤተ ክርስቲያን ውስጥ ጌታ ሲያይ almost ወይ ቀዝቃዛ ያልሆነ ጌታ ኢየሱስ እንደዚህ ነው ያለው። ማለት በጣም ትኩሱን አንዳንድ ሰዎች ትምህርት ሲያስተምሩ በጣም ትኩስ መሆን መቻል አለብህ፣ እኛ እንደው ቀዝቃዛ ሆነን ነው አይደለም። Implication ኑ በጣም ለምንድን ነው ቀዝቃዛ ሆንከው? ለምን ግለት አትሆን? ለምን አትንተከተክም አይነት አይደለም። እንደሱ አይደለም። ይሄኛው implication ምንድነው የሚለው? ጌታ ኢየሱስ ክርስቶስ በራድ ወይም ደግሞ ቀዝቃዛ ወይም ደግሞ ትኩስ አይደለም። ቀዝቃዛ ወይም ትኩስ በሆንክስ በወደድኩ ነበር። Because ሰው ቀዝቃዛ ሲሆን ለጥም ይጠጣል። ውሃ ቀዝቃዛ ሲሆን ለ satisfaction ይጠጣል። ደግሞ በጣም ትኩስ ሲሆን ደግሞ ለጤንነትና ለመድኃኒትነት ያገለግላል። ነገር ግን ጌታ ኢየሱስ የምንድነው የሎዶቅያን ቅዱሳን ሲላቸው እናንተ ግን እንዲሁ ብላችሁ ለብ ብላችሁ ለብ ላለ ውሃ የብዙዎቻችን ምላሽ መትፋት ነው። ይህ ፍርድን የሚያመለክት ነገር ነው። በነገራችን ላይ ለጣዕምም ደግሞም ደግሞ ለሕክምና ስለማይሆን ማለት ነው። እግዚአብሔር ይርዳን። አረ አሜን። እና ይህ በጣም ትልቅ መንፈሳዊ አደጋ ነበር ለሎዶቅያ ቅዱሳን፣ በጣም ትልቅ የሆነ አደጋ፣ ለብ የማለት አደጋ። ለብ ማለት ለምንም ያለመሰጠት ማንነት ነው። ቀዝቃዛም ያለመሆን ትኩስም ያለመሆን፣ ቀዝቃዛም ያለመሆን መፈለግ፣ ትኩስም ያለመሆን መፈለግ ማለት ነው። መካከለኛው ላይ ሁሉም ቦታ ያለበት ማለት ነው። እዚህም ቦታ አለሁኝ። ኦ ይህ ነገር እኮ ዓለማዊ እኮ ነው፣ ይህ ነገር ኃጢአት ነው፣ ይህም ነገር እንትን እኮ ነው ሲባል እዚህም ጋር በስሱ አለ። ደግሞ እኮ የኛ እኮ የእግዚአብሔር ቤት እኮ ነው፣ ጌታን እናመልካለን፣ እንዘምራለን፣ እግዚአብሔርን እናገለግላለን ሲባል እዚህም ጋር በስሱ አለ። ይህ በጣም ትልቅ መንፈሳዊ አደጋ ነው ቅዱሳን። የእግዚአብሔርን ፍርድ የሚጣራ፣ ያው ስለ አዲስ ኪዳን ስለሆነ እየተማርን ያለ ነው ማለት የእግዚአብሔርን ፍርድ የሚጣራ ማለት ለእንደዚህ አይነት ሰዎች እግዚአብሔር ያለው ምላሽ አንድ ቀን እስኪ ይበራላችኋል ተዋቸው ሳይሆን ካፌ ልተፋ ነው። እግዚአብሔር ይርዳን። አሜን ናችሁ ወይ? እግዚአብሔር ይመልሰን። አረ አሜን ይመልሰን። እንደዚህ ለብ ካልንበት ማለት ነው። እዚህም ጋር አለን፣ እዚህኛውም ጋር መታወቂያ አለን፣ እዚህኛውም ID አለን፣ እዚህኛውም react እናደርጋለን። ምንም ጥያቄ የለም። ለመዘመርም ጉልበት አለን፣ ለመሳደብም ጉልበት አለን፣ ለመባረክም ጌታ እንዳለው ማለት ነው። ደግሞም ደግሞ ለመርገም። እነዚህን ሰዎች ነው ጌታ ለብ ያላችሁ ናችሁ። ስለዚህ ለብ ላሉ ሰዎች እግዚአብሔር ደግሞ የሚያደርገው ፍርድ አለው። ፍርዴ ደግሞ መተፋት ነው። እስኪ ራሳችንን ጠይቅ። ስለ ለብታ ስናነሳ ስላለመሰጠት እያነሳን ነው። ለሆነ ጉዳይ fully ስላለመሰጠት ተሰጥቻለሁ ወይ የሚል ጥያቄ ራሳችሁን ጠይቁ እስኪ። Fully ነው ወይ የተሰጠሁት? የእግዚአብሔር ነኝ ካልኩኝ ለእግዚአብሔር fully የተሰጠሁኝ ነኝ ወይ? ማለት ሌላ ለተሰጠው ለእግዚአብሔር የሚጋራኝ የለም ወይ? የሚጋራኝ አካል ለእግዚአብሔር በተሰጠሁለት ህይወት ውስጥ ደባል ያደረግኩት የእግዚአብሔርን ብቻ እንዳልለማመድ ያደረገኝ ደግሞም ደግሞ በህይወቴ እየጎደልኩ የምለማመደው ያለመሰጠቴን በትክክል የሚያሳብቅ የህይወት ክፍተት አለብኝ ወይ የሚለውን ጥያቄ እስኪ ራሳችንን እንጠይቅ። መሰጠት ይሆንልን። አንድ መልክ፣ አንድ ማንነት፣ አንድ personality ወጥ የሆነ የህይወት ልምምድ ነው ወይ ያለኝ የሚለውን ራሳችሁን እየጠየቃችሁ ሁለት ሐሳቦችን ብቻ ዛሬ ላንሳና ቀጣይ ሳምንት ይሄኛውን ለብ ስለማለት እንጨርሰዋለን። ሁለት ሐሳቦችን ብቻ እኔ ግን ላንሳና ይሄን ሐሳብ እንጠቅልለው። ምንድናቸው የለብታ ምክንያቶች? ሰው እንዴት ነው ለብ የሚለው? ማለት 50ኛው ጋር ብቻ የሚሆነው ማለት ነው። ወደ ላይም 49 አለ፣ ወደ ታችም 49 አለ። መካከለኛው መስመር ላይ እዚህም የሚጫወተው እዛም ለመጫወት ለምንድን ነው? ከነዚህ ሰዎች ከሎዶቅያ ቅዱሳን ተነስተን እስኪ አንደኛ ቅይጥ ህይወት ነው። ቅይጥ ህይወት፣ ቅይጥ ፍላጎት። ቁጥር 15 ላይ እንደዚህ ይላል፣ ላንብብላችሁ። ቁጥር 15 ላይ እየፈጠንኩኝ ነው ቅዱሳን፣ በጣም ዛሬ በብዙ ትዕግስት ነው የምታልፉኝ። ቅይጥነት እንደዚህ ነው የሚለው፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ይሄኛውን አረፍተ ነገር በደንብ ስሙኝ። በራድ ወይም ትኩስ በሆንክስ መልካም በሆነ ነበር። በራድ ወይም ትኩስ በሆንክስ እንደ መልካም በሆነ ነበር። እንዲሁ ለብ ስላልክ፣ ከዚህ ነው ይሄን ርዕስ፣ እንዲሁ ለብ ስላልክ በራድ ወይም ደግሞ ትኩስ ስላይደለ ካፌ ልተፋ ነው። ለብ ማለት ምክንያቱ ምን? ለምንድን ነው ለብ ያሉት? ለብ ያለው ለምንድን ነው ለሚለው እውነት አንደኛው የተቀየጠ ወይም ደግሞ የተቀላቀለ ፍላጎት ነው። እና እዚህ ቦታ የምንመለከተው በራድ ወይም ደግሞ ትኩስ አይደለም፣ አንተ ለብ ያልክ ነህ ማለት ምን ማለት ነው? ከሙቀቱም የምትወስደው ነገር አለ ማለት ነው። ከአንድ ከሆነ ምንጭ ብቻ አይደለም የምትወስደው፣ የምትካፈለው ከአንድ መንፈስ ብቻ አይደለም፣ ከአንድ ምንጭ ብቻ አይደለም የምትካፈለው። እንዲሁ ለብ ማለት የሁለት ነገሮች ድምር ውጤት ስለሆነ ማለት ነው። የቀዝቃዛም የሞቃትም ድምር ውጤት። እና በእነዚህ ሰዎች ውስጥ እግዚአብሔር ምንድነው የተቀላቀለ ፍላጎትን ነው የሚያየው። ይህ ለብ ያለው ነገር አይ ሙቅ መሆን እፈልጋለሁ ይላል። ነገር ግን ሙቅ መሆን እፈልጋለሁ ብቻ ብቻ አያቆም። ደግሞ ዞር ብሎ ደግሞ ቀዝቃዛ መሆን እፈልጋለሁ ይላል ማለት ነው። አይ እኔ መሆን የምፈልገው የጋለ ብቻ ነው የሚለው ላይ አያቆምም። መቀጣጠል እፈልጋለሁ፣ መነሳሳት እፈልጋለሁ፣ መጸለይ እፈልጋለሁ፣ መበርታት እፈልጋለሁ፣ መጋል እፈልጋለሁ፣ መንተክተክ እፈልጋለሁ ብሎ እሱ ብቻ ላይ አያቆምም። ደግሞም ዞር ብሎ ደግሞ መቀዝቀዝ እፈልጋለሁ፣ መጥፋት እፈልጋለሁ፣ Slow down መሆን እፈልጋለሁ፣ በጣም የሚቀዘቅዝ በረዶ መሆን ደግሞ እፈልጋለሁ የሚል ማንነት ደግሞ ተሸክሞ እንመለከተዋለን። የሚካፈለው ከሁለት ማዕድ ነው። ከትኩሱም ከቀዝቃዛው ማዕድ ነው የሚካፈለው። የዚህ የሁለት ድምር ውጤት ነው። ልብ አልክ፣ መንፈሳዊ እምነት፣ ስጋዊ እምነት። መንፈሳዊ ማዕድም ውስጥ እጆች አሉበት። ግን ደግሞ እዚህ ጋር ብቻ አይደለም የምትካፈለው፣ ይሄኛውን መንፈሳዊ ማዕድ ብቻ አይደለም። ይሄኛውን መንፈሳዊ ማዕድ መንፈሳዊ እንጀራ ብቻ አይደለም የምትካፈለው፣ ሌላ ደግሞ የምትካፈለው ማህበር አለ። እና ድምሩ ውጤቱ ሲመጣ አንተን እዚህኛው ቦታ ላይ ያቆማል። ለብ ያለ ማለት ነው። የክርስትና ህይወት የምንችለውን መሞከር አይደለም። እስኪ ዝም ብለን እነንትና ጥሩ perfectly እያደረጉ ናቸው፣ እኔም እስኪ እተባበራቸዋለሁኝ። እግዚአብሔር ማንንም ሰው ወደዚህ ቤት ሲጠራ ለትብብር አልጠራም። ማናችንም ለትብብር አልተጠራንም። ማናችንም ለሆነ ሰውዬ አጋዥ እንድንሆን participate እንድናደርግ እግዚአብሔር አልጠራንም። እያንዳንዳችን የተጠራ ነው ለከበረ ህይወት ነው። አረ አሜን። አንድ ዘላለማዊ ለሆነ ጥሪ ነው። አረ ሃሌሉያ። የእያንዳንዳችን ጥሪ perfection ነው። አረ አሜን። ክርስቶስ ኢየሱስን መምሰል ነው። አረ ሃሌሉያ። እኔ ክርስቶስ ኢየሱስን ልመስል እናንተ ደግሞ እንደው ትንንሽ እኔን ለመምሰል ሞክሩ የሚል ጥሪ አልተጠራንም። ጥሪያችን ዘላለማዊ ነው። አረ አሜን። ጥሪያችን የተገለጠ አንድ እውነተኛ ጥሪ ነው። አረ ሃሌሉያ። ስለዚህ ቅዱሳን ከዚህ ከከበረው ጥሪ ከጎደላችሁ ለብ እያላችሁ ነው። እንደው እኔን ለመከተል፣ እኔን ለማገዝ፣ እኔን እንትን ለማድረግ የሆነ የሆነ ተፍ ተፍ እያላችሁ ከሆነ እየተከናወነላችሁ አይደለም። ቅዱሳን እንደው church በመምጣት ብቻ ከሆነ እየተሳካላችሁ ያላችሁት፣ እንደው መዝሙር መጥቶ በመዘመር ብቻ ከሆነ እየተከናወነላችሁ ያላችሁት፣ እንደው ያለምንም እንደው ግድ የለም ሰሞኑን church በመምጣት እንደው እያስተካከልኩት ነው በማለት ወዳጆቼ ጠብቃችሁን በመምጣት ብቻ ከሆነ እየተሳካላችሁ፣ ክርስቶስ ኢየሱስን በመምሰል፣ ክርስቶስ ኢየሱስን በመለማመድ፣ ክርስቶስ ኢየሱስን exercise በማድረግ፣ ክርስቶስ ኢየሱስን በመልበስ፣ ክርስቶስ ኢየሱስን በመግለጥ እየተከናወነላችሁ ካልሆነ ቅዱሳን ምንም ጥያቄ የለውም። ዓላማችሁ ultimate goal ኣችሁ ክርስቶስ ኢየሱስን focus ያደረገ ካልሆነ፣ ክርስቶስን የመልበስ ካልሆነ፣ ቅዱሳን እንደዚህ ብላችሁ ቆም ብላችሁ አስቡ። በህይወቴ ውስጥ የምካፈለው ባዕድ የሆነ ማዕድ አለ። እጆቼ ሌላ ማህበር ውስጥ አሉ። እግሮቼ ሌላ ማህበር ውስጥ አለ። Fully ወዳጆቼ ትኩስ ካልሆናችሁ፣ እዚህኛው እውነት ውስጥ fully እየተቀጣጠላችሁ ካልሆናችሁ ማለት ነው። ወይም ደግሞ መልካችሁ የተገለጠና እውነተኛ ካልሆነ ሰይጣን በዚህ እየፈተናችሁ ነው። ግድ የለም እግዚአብሔር ይርዳን። ዛሬ በኢየሱስ ክርስቶስም ሌላውን ሁሉ ቆርጠን እንሄዳለን። ሌላውን የምንካፈላቸው በህይወታችን stick ያደረጉ ነገሮችን ሁሉ በኢየሱስ ስም እንቆርጣለን። ኧረ ሃሌሉያ! ሙቀታችንን፣ ግለታችንን፣ መነሳታችንን፣ የኛ ውስጥ ያለውን የእግዚአብሔር እውነት የሚያጠፉትን ሁሉ ቆርጠን እንሄዳለን። ኧረ ሃሌሉያ! ወጥ የሆነ ነገር ይዘን እንሄዳለን። ኧረ አሜን። እግዚአብሔር ከኔና ከእናንተ የሚፈልገው እውነት ቅዱሳን ቅይጥ ከሆነ ነገር፣ ቅይጥ ከሆነ ልምምድ፣ ቅይጥ ከሆነ exercise፣ ቅይጥ ከሆነ ኑሮ እንዲለይልን ነው። አረ አሜን። በቃ ለይቶልኝ በቃ እኔ ከዚህ በኋላ አረ ሃሌሉያ ይህንን ነው exercise ማደርገው። እግሮቼ እዚህኛው ናቸው። አረ ሃሌሉያ። እማረግጠው ቦታ አለ። አረ አሜን። እማልናገረው ቃል አለ። አረ ሃሌሉያ። እማልበላው ማዕድ አለ። የማልሰማው information አለ። አረ ሃሌሉያ። እማልከተለው ዱካ አለ። አረ አሜን። የማልከተለው መንገድ አለ። አረ አሜን። እንደዚህ ካላላችሁ ቅዱሳን ለሁሉም ፈቃደኛ ከሆናችሁ፣ ተከተለኝ ለሚላችሁ ሁሉ ፈቃደኛ ከሆናችሁ ቅዱሳን የእግዚአብሔር ፍርድ በሕይወታችሁ ላይ ያንዣበበ ነው። እውነቴን እኮ ነው የምነግራችሁ። This biblical መጽሐፍ ቅዱሳዊ እውነት ነው የምነግራችሁ። የእግዚአብሔር በረከት አይደለም እየጠበቃችሁ ያለው።
ኤልያስ በጣም በጣም በጩኸት ከተናገራቸው እውነቶች አንዱ ለምን ታነክሳላችሁ? ሁለት እግሮቻችሁ ያሉት ራሱ ሁለት ቦታ ነው። እግዚአብሔር ግን ሁለት እግሮችን የሰጠን አንድ ቦታ እንድንሆን ነው። አሜን ናችሁ ወይ? አንድ ቦታ እንድንሆን ነው ሁለት እግሮችን የሰጠን። በቃ ግድ የለም እዚህኛውም እዚህኛውም እንድትረግጥ ብዬ ነው ብሎ አይደለም እግዚአብሔር ሁለት እግር የሰጠን። እግዚአብሔር አንድ መንፈስ፣ አንድ እውነት፣ አንድ አካል፣ አረ አሜን፣ አንድ ጌታ፣ አንድ ቤተ ክርስቲያን፣ አንድ ጥምቀት፣ አንድ የጠጣነውን መንፈስ ነው የሰጠን። አረ ሃሌሉያ። ስለዚህ እኔና እናንተ ወዳጆቼ እውነት እግዚአብሔር ከእኔና ከእናንተ የሚፈልገው እውነት አንድ ሰው ነው። ቀጣይ ላይ በደንብ እናነሳለን። ስለ መንታ ህይወት እናነሳለን። ከመንፈሳዊ አደጋዎች አንደኛው መንታ ማንነት ስለሆነ ማለት ነው። በጣም ጠንካራ የሆኑ ትምህርቶችን እየተማርን እስኪ እኛ ምንድነው ውጤቱን እናያለን ማለት እናንተ ውጤት እዩ። የትኛው ነው የኔ በሽታ? የትኛው ነው? ለብታ ከሆነ በቃ የኛው ነገር treatment ያስፈልገዋል። የኛው ነገር መድኃኒት ያስፈልገዋል። የኛው ነገር አጋዥ የሚያስፈልገው ከሆነ አጋዥ ያስፈልገዋል። ስፖርት መሰራት ካለበት ሊሰራበት ይገባል። እርምጃ የሚወሰደው ሊወሰድበት ይገባል። ግን ከለብታ እንወጣለን ማለት ነው። አረ አሜን። እግዚአብሔር ወደ አዘጋጀልን ወደ ዙፋን ህይወት እንመለሳለን። እግዚአብሔር ያዘጋጀው የዙፋን ህይወት አለ። አረ አሜን። ለሰማኝ ነው ያለው ጌታ አይደል? መጨረሻ ላይ እንደዚህ በሚለው ሐሳብ ነው ይህንን ትምህርት ማለት ምንድነው? ይህን ይህችኛዋን ቁጥር የምንዘጋው በዚህኛው እውነት ነው። ጌታ ኢየሱስ እንደዚህ ብሎ ነው የዘጋው። እነሆ ቁጥር 21 ላይ እኔ ደግሞ ድል እንደነሳሁ ከአባቴም ዙፋን ላይ እንደተቀመጥኩኝ ድል ለሚነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። አረ አሜን። ዛሬ በኢየሱስ ክርስቶስም ለብታን ድል ነስተን ነው የምንሄደው። ቅይጥነትን ድል ነስተን ነው የምንሄደው። ኧረ አሜን። ድል ለነሳው ነው ያለ። እኔ በአባቴ ዙፋን እንደተቀመጥኩኝ አለ ጌታ። አረ አሜን። እኔ ከፍ ከፍ ብዬ እንደከበርኩኝ አባቴ በታላቁ ክብር እንዳከበረኝ ማለት ነው። ክብሩ እኔ ጋር ብቻ አይቆምም አለ። ደግሞ ድል ለሚነሳው አረ አሜን። በአባቴ ዙፋን ላይ ከኔ ጋር ስልጣን ይካፈል ዘንድ ማለት ነው። ኃይል ይሆንለት ዘንድ ማለት ነው። አረ አሜን። ጸጋ ይሆንለት ዘንድ ማለት ነው። አረ አሜን። ስልጣን ይሆንለት ዘንድ ማለት ነው። መንፈሳዊ ስልጣን ይሆንለት ዘንድ፣ ማሸነፍ ይሆንለት ዘንድ፣ አረ አሜን። ድል መንሳት ይሆንለት ዘንድ አለ እኔ እሰጠዋለሁ። አረ አሜን። በኢየሱስ መቀበል ይሆንላችኋል። እባካችሁ ጮክ በሉና እቀበላለሁ በሉኝ። አረ አሜን። ድል ነስቼ እወጣለሁ በሉኝ። እባካችሁ ድል ነስቼ እወጣለሁ። አረ አሜን። ክርስቶስ ድል እንደነሳ በሉኝ። አረ አሜን። የኔም ባህሪ እንደዚህ ነው። አረ አሜን። ድል ነስቼ እወጣለሁ። አረ አሜን። ክርስቶስ በአባቱ ዙፋን እንደተቀመጠ አረ አሜን። ለእኔም እንደዚህ ይሆንልኛል በሉኝ እባካችሁ። ለእኔም እንደዚህ ይሆንልኛል። አረ አሜን። ለጌታ ክብር ይሆንለት። ሃሌሉያ። ኢየሱስ ያድናል፣ ይሆንልናል።